Baatu wallaahi argamu wanni itti qixxaatu jiruu barakaadha.
Baatuuf nu haa godhu. Harma jirraan isiniin jaabbo.
Assalamu alaikum warahmatullahi wabarakatuh. Deebinee dhufnee jirra har'a maashaallah kunoo jirra.
Mana hidhaa keessaa yoo namni hin dhageenye yaa Rabbi.
Mana jala turte jiruu jiruu Oromoon yaanne Rabbis kan nu uume sababa qaba.
ያንኛውን አባይን አድርገው ይሻል ነበር።
አለቅም።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ ያገኝና።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ልጅ ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። እንግዲህ ማሻአላ ብያለሁ። በውጭ ያላችሁት password እያወጣችሁ ነው ያላችሁት። በዚህ መንገድ መግባት ጥሩ ነው። ከዚህ በፊት በዚህ በ password የገቡትን ከእስር ቤት ነው የገቡ እያሉ እልልል ሲባል ነበር እና በዚህ መልኩ ከሀገር በየቀበሌው መታወቂያ ታስልኩና መታወቂያ አውጥቶ ቤተሰቦቻችሁ ፎቶ ይልኩላችኋል። ፎቶውን ኮፒ ያስደርጋችሁ ነግሬያችኋለሁ ከዚህ በፊትም። ከዛ እዚህ ኮፒ ያስደርጋችሁ በዚህ መልኩ ኤምባሲ ሄዳችሁ ማውጣት ትችላላችሁ ማለት ነው። በዚህ መልኩ ካወጣችሁ ይኸውን ይሄ ልጅ በዚህ መልኩ ነው ልጁን ይዞ የገባው በውጭ ላይ ማለት ነው። ግን እስረኛ ነው ተብሎ እልልል ተባለ። እስረኛ አይደለም፣ እነዚህ በውጭ የሚገቡ ናቸው። እና አደራችሁን መያዝ የለም ብላችሁ ራሳችሁን እንዳጥሉ። ይሄ እነዚህ አሁን ማታ የተያዙ ሴቶች ናቸው እንዳለ ከቤት ጥርግርግ አድርጎ ቤት ሰብሮ ነው የያዛቸው። ስለዚህ ቤት ውስጥ እንግዲህ ብዙ ስራ የፈታ አለ። በዚህ መልኩ አሁን ብዙ ማዕቀብ ጥላለች ሳኡዲ ከሁለት ሰራተኛ በላይ ሰራተኛ ደግሞ ወረቀት የሌለው ከተገኘባቸው ብዙ ነገሮችን ማዕቀብ ጥላለች። ራሳችሁን ጠብቁ። Password ኣችሁን አውጥታችሁ በዚህ መልኩ ወደ ሀገራችሁ መግባት ይኖርባችኋል። እንግዲህ ዛሬ ላይ እንግዲህ የወጣውን መግለጫ ሰምታችኋል። ገና ነው የእኛ ነገር። ስለ እስረኞች ጉዳይ ባናወራ ይሻላል፣ ስለ ውጭ ጉዳይ ብናወራ ይሻላል። ምክንያቱም ገና community እዚህ መጥቶ ምናምን እስረኞች ገና ነው እንግዲህ ቅድሚያ በሽተኞችና ሴቶች እናስገባለን ብለዋል። ስለኛ ጉዳይ ገና እንግዲህ የተቋቋሙ community ዎች ነው ወይስ ሉካኖች ገና ይመጣሉ ተብለዋል ወደ ሳውዲ። ለሚቀጥለው ሳምንት ይመጡና ስለኛ ገና አውርተው ምን ብለው ሰርተው ሊያስገቡ ነው እየተባለ ነው። የዛሬ መግለጫ ነው ይሄን ያወጣው እና እንኖራታለን እንደዚች የአባይ ውሃ የመሰለ ወጥ እየበላን እንኖራታለን። እንግዲህ የእስር ቤት ምግብ ይሄ ነው። እስቲ የእስረኞችን ምግብና የታጠቅን ቁጣ እየሰማችሁ አብራችሁን ቆዩ ምርጦቼ።
ያንኛውን አባይን አድርገው ይሻል ነበር።
አለቅም።
እንግዲህ ሀገራችን እስከምንገባ ድረስ መቻል ነው። ጥብስ እስከምንበላ።
ቸው አመዳፋሽ ሆኖ ሁሉም ጀርባውን ቢሰጣቸውም የኔ እህቶች ግን የሀገር ባለውለታ ናቸው። እነሱ ሳይማሩ ብዙዎችን አስተምረዋል። እነሱ ሳይጠቀሙ ብዙ ወገኖቻቸውን ጠቅመዋል። ለሀገራችን ከፍተኛ የሆነ አስተዋጽኦም አድርገዋል። ነገር ግን ዛሬ ምንም እንዳላበረከቱ ሁሉም ጀርባውን ሰጥቷቸዋል። የኔ እህቶች ግን ይህ አይገባቸውም ነበር። መንግስት እርዳታ በጠየቀ ቁጥር ቀድመው የሚለግሱ፣ በተለይም ደግሞ ውጭ አገር ሂዶ መታከም በአረብ ሀገር በሚገኙ እህቶቻችን መሆኑ ይታወቃል። የኔ እህቶች ሲለግሱ አዎ፣ ብሔርና ሃይማኖትን አይጠይቁም። የዋህና እንስፍስፍ እህቶቼ ዛሬ ግን እጃቸው አመዳፋሽ ሆኗል። በሳውዲ አረቢያ ከ100,000 የሚበልጡ ኢትዮጵያውያን እነሆ በእስር ቤት ታጉረው ይገኛሉ። ብዙ እህቶቻችንም የዚኸው ገፈት ቀማሽ ሆነዋል። ነገር ግን የኔ እህቶች ይህ አይገባቸውም ነበር።
ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ፣ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት ረሂም ያረበና። ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ፣ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና። ለእርዳታ ሁሌ እጇ ሚዘረጋ ስስት የሌለባት በተሰጣት ጸጋ፣ ምላሽ የማጠብቅ ውለታን ማትሻ ጀነት ላይ አድርገው የእሷን መዳረሻ።
አዎ፣ የኔ እህቶች እኮ የዋህ እንስፍስፍና ሮህሮህ ናቸው። ያላቸውን በጋራ ተካፍለው የሚበሉ፣ ሲለግሱና ሲረዱ ደግሞ ብሔሩና ሃይማኖቱን ጠይቀው ሳይሆኑ ሰብአዊነትን የሚያስቀድሙ እህቶች ናቸው። እስኪ ልጠይቃችሁ ላፍታ፣ በቅርቡ ከተገነቡት መሳጅዶች መካከል የኔ እህቶች አስተዋጽኦ ያላደረጉበት መሳጅድ የትኛው መሳጅድ ነው? በቅርቡ ከተገነቡት አብያተ ክርስቲያናት መካከል የኔ እህቶች አስተዋጽኦ የሌለው የትኛው አብያተ ክርስቲያን ነው? ስንቶች ወደ ህንድ ወይም ወደ ውጭ ሂደው ከታከሙት መካከል ከፍተኛውን የእርዳታ ገንዘብ የተሰበሰበው የት የሚገኙት ናቸው? የኔ የዋህ እህቶች በየትኛውም ቦታ ቀድመው ይሰጣሉ። አረብ አገር ሲወድቁ እርስ በራሳቸው ተከባብረው ትኬት ከፍለው ሁሉንም ወደ ሀገር ይሸኛሉ። አረብ ሀገር የሚገኙ እህቶቻችን ከሌላ ሀገር አንድም እርዳታ መጥቶላቸው አያውቅም። የዋህና እንስፍስፍ እህቶቼ ዛሬ ግን ሁሉም ፊቱን ያዞረባቸው ይመስላል። መንግስት በቅርቡ ወደ ሀገር ይገባሉ በሚል እጅግ የተንዛዛና አድካሚ የሆነ እህቶቻችን ያለምንም አበሳቸው ብዙዎቹ ነፍሰ ጡሮች እስር ቤት ለመውለድ ተገደዋል። ሌሎቹ ደግሞ ሕፃናት ታቅፈው እስር ቤት ከነገ ዛሬ እንበራለን ብለው በጉጉት ይጠባበቃሉ። አንዳንዶቹ ደግሞ ግራ ገብቷቸው እስር ቤትን አይተው የማያውቁትም የአእምሮ በሽተኛ የሆኑ ብዙዎች ናቸው። እርግጥ ነው እህቶቼ፣ በሞት የተነጠቅንም ብዙዎችን ነው። ሆኖም አሁንም የመንግስት ያለሽ ቢሉም ነገር ግን መንግስትም የተለመደ በቅርቡ ወደ ሀገር ቤት ይገባሉ ከማለት ውጭ የቅርብ ዘመዶቻቸው ሳይቀሩ ጀርባቸውን የሰጧቸው ይመስላሉ። የኔ እህቶች ግን ይህ አይገባቸውም ነበር።
አጥራ ሩቅ ምታበራ ከክፉ ጠብቃት ጌታዬ አደራ። ፈተናን ተጋፋጭ ኑሩን ተፋላሚ።
ዛሬ ስለ እህቶቻችን አነሳሁ እንጂ በመቶ ሺህ የሚቆጠሩ ወንድሞቻችንም በእስር ቤት ታጉረው እንደሚገኙ ይታወቃል። መንግስት ራሱ ባወጣው መግለጫ ከ750 ሺህ የሚበልጡ ኢትዮጵያውያን በሳውዲ አረቢያ እንደሚኖሩ ገልጾ ከነዚህ መካከል 450 ሺህ የሚሆኑት ህገወጥ ወይም ደግሞ የሳውዲ አረቢያ የመኖሪያ ፈቃድ የሌላቸው ናቸው ይላል። ከነዚህ መካከል አሁንም 102 ሺህ የሚሆኑት በእስር ቤት እንደሚገኙ የገለጸው የኢትዮጵያ መንግስት ዜጎችን ወደ ሀገር ቤት ለማስገባት ከመጨረሻው ደረጃ መድረሱን ከገለጸልን እነሆ አንድ ዓመት ተቆጠረ። መንግስት በተለይም ከሰሞኑ ብዙዎችን ቅር ያሰኘው በ2 ሳምንታት ውስጥ 42,000 ዜጎችን ማስገባት የቻለው መንግስት አሁን ላይ በረራ ቢጀመርም ምን ያክሉን ወደ ሀገር ቤት በፍጥነት ያስገባል የሚለው አሁንም እንቆቅልሽ ሆኗል። መንግስት ዜጎችን ወደ ሀገር ቤት ማስገባት ብቻ ሳይሆን ግልጽ የሆነ መረጃ ባለመስጠትም ዜጎች ከነገ ዛሬ ምናልባት በረራ ይጀምራል ብለው እየተጠባበቁ ይገኛሉ።
Harma jirraa.